እንዴት ናችሁ? እንዴት ነው? ሰላም ነው አለው። ዛሬ ደግሞ ይዘንላችሁ የቀረብነው ድራማ ነው። የተለያዩ አዝናኝና አስተማሪ ለልጆችና ለወላጆች ጠቃሚ የሆነ ድራማ ይዘንላችሁ መጥተናል። አብረን እንከታተል። እኔ እመለሳለሁ።
ምን አገባሽ? ስጭኝ የምልሽ መስሎሽ ነው? ግን ከየት አምጥተሽ የምትበይው? ስጪኝ ብትይኝም አልሰጥሽም። ደግሞ ከየትስ ባመጣው ምን አገባሽ?
እሺ ማን ገዝቶልሽ ነው?
ራሴ ነኝ የገዛሁት።
እሺ ብር ከየት አምጥተሽ ነው?
ባጨቀጭቅኝ ያዋጣሻል ሴትዮ።
ልጆች እንዴት ናችሁ? እንዴት ናችሁ? እዚች ጋር ብር አስቀምጬ መቼስ አስቀምጣችሁልኛል። ስልኬንም ረስቼ ነው የሄድኩት። እስቲ ከሁለታችሁ ቶሎ ያስቀመጠ ሰው ያገኘ ሰው ይመስላል። ስራ እየረፈደብኝ ነው። እሺ። ኧረ እንደዛ ነው። እንዴት አላገኛችሁ? አላየሽም አንቺ? እዚህ ጋር እኮ ነው ያስቀመጥኩት። አሁን ሚሚዬ፣ አንቺ መቼስ አትዋሽ። አንቺ እስኪ እውነቱን ንገሪኝ።
ቅድም እሷ ብር አንስታ ተደብቃ ኬክ ስትበላ አይቻታለሁ ሳታካፍለኝ።
ለዚህም ደረስሽ ማለት ነው። እኔማ ሁሌ ኪሴን ከኪሴ ውስጥ ማን ነው ብር የሚወስደው የሚለውን ለማጣራት ነበር ቁጭ አድርጌ ሄድኩት። ዛሬ እንዴት እንደምቀጠቅጥሽ አሳይሻለሁ። መጣሁልሽ።
ሁልጊዜ እኔ አጠፋለሁ፣ አንቺን አስገርፍሻለሁ። እኔ እበላለሁ፣ አንቺን አስገርፍሻለሁ። አስገርፍሻለሁ፣ አስገርፍሻለሁ።
ነይ ውረጅ፣ ነይ ውረጅ፣ ውረጅ፣ ተንበርከኪ፣ ውረጅ፣ ውረጅ፣ ከፍ አድርጊ እጅሽ። ሁለተኛ ይለመድሻል እንደዚህ አይለመደኝም ትያለሽ፣ ግን አስቀምጬ ስሄድ ትወስጃለሽ። ይለመድሻል። ሁለተኛ ይለመድሻል ወይ? የተቀመጠ ነገር ማንሳት ስርቆት ጥሩ እንዳልሆነ ስንት ጊዜ ነው የነገርኩሽ?
ብዙ ጊዜ ነግረኸኛል።
ዝም በይ አንቺ። ሁል ጊዜ ነው ብዙ ጊዜ ነግረኸኛል። እሺ አስተካክላለሁ የምትይው ስንት ጊዜ ነው የሚነግርሽ?
እውነቷን ነው። አስተካክላለሁ ከማለት ውጭ ምንም ያደረግሽው ነገር የለም። ሁለተኛ ይለመድሻል። ሁለተኛ
ምን አጥፍታ ነው እንደዚህ የምትደበድባት?
ሮስታ ኬክ በልታበት።
ዝም በይ አንቺ፣ መልስ እንዳትሰጪ።
ይኸውልሽ እዚህ ጋር አስቀምጬ አሁን ስመለስ ሆን ብዬ ነው ያስቀመጥኩት። ስንት ጊዜ ነው ከኪሴ ብር የሚጠፋው? ዛሬ ማን እንደወሰደ ለማረጋገጥ ብዬ ቁጭ አድርጌ ሄድኩት። ይኸው ወስዳ ኬክ ስትበላ ተያዘች።
እንደዚህማ አትደብድባት፣ ቢያንስ በምክር ትመለሳለች።
እንደዚህ እያልሽ ነው ልጆቹን የምታበላሽው። ከዚህ በኋላ እደረባለሁ ብትይ አንቺንም ነው ደርቤ የምገርፍሽ። እቺ መቼም በምክር የምትመለስ ልጅ አይደለችም። በድብደባ ራሱ በተመለሰች። ዘርጊው።
አረ ሰለሞን ያበዛሃል መሰለህ።
ይኸውልሽ ባበዛውስ ምን ልትሆኝ ነው? አንቺ ደግሞ ስቀጣ ጣልቃ እንዳትገቢ። ልቀቂኝ ብዬሻለሁ። ልቀቂ።
ልቀቀው ብያለሁ። በዚህ አትምጣ። ልቀቀው፣ ልቀቀው እኮ ነው የምልህ። ልቀቀው፣ ልቀቀው፣ ልቀቅ ብያለሁ ሰለሞን።
በዚህ ሲያንሳት ነው።
አንቺ ብዙ ጊዜ አስገርሻለሁ እንዴ? አልቅሽ እንዴ? እምባሽ የት አለ? ወደ ውስጥ ነው እንዴ እምባሽ?
ቆይ እኔ ምን አድርጌሽ ነው?
አንቺ ስትገረፊ እኔ በጣም ነው ደስ የሚለኝ። የዛሬው ብስኩት ደግሞ ሲጣፍጥ ደስ ሲል።
ምን ነው ደስ የሚለው?
አንቺን እያስገረፍ እኔ መብላቴ ነዋ።
በእኛ ምክንያት እኮ እናትና አባታችን ተጣሉ።
አንቺ ሰርቀሽ ባትገዢና እናትና አባቶቻችን ባልተጣሉ ነበር።
አንቺ እኮ ነሽ ግን የወሰድሽው።
ስገዛ አይተሽኛል?
አላየሁሽም።
እና አሁን ዝም ብለሽ ለቅሶሽን አልቅሽ።
አልቃሽ አይደለሁም።
ነሽ። አልቅሽ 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 አልቃሻ አልቃሻ እሰይ አልቅሽ አልቅሽ።
እኔ የምልህ ሰለሞን፣ እስኪ መጀመሪያ ኪስን ፈተሽ ፈተሽ አድርግ። እስኪ ለመረጋጋት ሞክር። ዝም ብለህ ሳታረጋግጥ ልጆቼን አትቀጥቅጥ።
ይኸውልሽ የማስታወስ ችሎታም ጠፍቷል እያልሽ መሆኑ ነው። ለስድቡ በኋላ እንነጋገራለን። እኔ ግን በደንብ ነው የማስታውሰው። ደግሞ ልጆች መቀጣት አለባቸው።
እሱን ሞክራትና እንተያያለን። ልጄን ለ200 ብር የ600 ብር መቀጥቀጥ ሳያንስ ጭራሽ እኔን ልትመታኝ?
አንቺ ነሽ እንደወሰድሽው፣ አንቺ ነሽ የወሰድሽው ነገር። አሁን ለምን እንደወሰደችና የት እንዳደረገችው እስክታወጣ ድረስ ቅጥቅጥ ነው ማረጋት። መሀል ብትገቢ ግን ውርድ ከራሴ ነግሬሻለሁ።
እንድትነካት አልፈቅድም፣ ነግሬሃለሁ።
ብነካትስ ምን ልትሆኝ?
እናያለን እንግዲህ። ምክርን የመሰለ ነገር እያለ እንዴ አንተ ባጠፉ ቁጥር ብድግ አድርገህ ዱላ፣ ብድግ አድርገህ ዱላ። እንዴ ልትገላቸው ነው እንዴ? ዱላ ለማን ሲጠቅም አየህ እንዴ? እኔ ነገርኩ ልጆቼን እንዳትነካብኝ።
ይኸውልሽ ዱላ ማንን አስተካከለ ላልሽው አንቺ እየተቀጠቀጥሽ አድገሽ ነው እንደዚህ ጥሩ ሚስት የሆንሽው። የአንቺ ምክር ምን ሰራ? ምክር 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 ትያለሽ፣ ልጆቹ አሁንም እየተበላሹ ነው። ይኸውልሽ በመሀል እንዳትገቢ ነግሬሻለሁ። ልጅቷ መቀጣት አለባት፣ መቀጣት አለባት። አይ ካልሽ ግን ለሚፈጠረው ነገር ራስሽ ኃላፊነት ትወስጃለሽ።
እሱን እናያለን። ነግሬሃለሁ ሰለሞን፣ ልጅቷን እንዳትነካት። ሰለሞን፣ በህግ አምላክ ልጆቼን እንዳትነካ፣ ልጆቼን እንዳትነካ ብያለሁ።
ዛሬ ቀን ዮና፣ እዚህ ደግሞ ምን ታደርጊያለሽ?
እስኪ ረጋ በሉና በልጆቻችሁ
ረጋ እንላለን።
ሰለሞን ግን ያጠፋው ምንድን ነው?
ይኸውልሽ በተለያየ ቦታ ገንዘብ አስቀምጣለሁ፣ ይጠፋል። ዛሬ ፊት ለፊታቸው እስኪ ማን ይወስዳል ብዬ ቁጭ አደረግኩ፣ አጣሁት። እና ለዚህ መቀጣት የለባቸውም ነው የምትይው? ትንሽ ስቀጣቸው እናትየው ደግሞ አደረጋት እና ይሄው ነው ችግሩ።
ብር ወሰዳችሁ ብሎ ልጆቼን ሲደበድብ በዛ የተነሳ ተነስቼ ተጋጨ። አሁን ራሱ አንቺ ባደርሽ የከፋ ጸብ ይፈጠር ነበር።
ልጆች እኮ ከዱላ ይልቅ እኮ በምክር ነው መገሰጽ ያለባቸው።
ሊገላቸው ዮናዬ።
ዱላም ቢሆን በመጠን እንጂ ከመጠን ካለፈ እኮ ጉዳቱ እኮ በጣም የከፋ እኮ ነው። በተለይ በተለይ ደግሞ ሲናደዱ ልጅ መምታት ጥሩ አይደለም። እሺ ጋሼ ሰለሞን።
ምን ላድርግ፣ በጣም አናደዱኝ። ከአቅሜ በላይ ሲሆን እኮ ነው።
እኔ ነኝ የወሰድኩት።
እና አንቺ በወሰድሽው ነው እህትሽን እንደዛ ስደበድባት የነበረው። እንደዚህ ይደረጋል?
እኔ ሳልወስድ ተገረምኩ።
ይቅርታ ልጄ፣ በጣም አጥፍቻለሁ። ተሳስቼ ነው። እሺ፣ ደግሞ በጣም ተናድጄ ስለነበረ ነው።
ጋሽ ሰለሞን፣ መናደድ ከጥቅሙ ይልቅ ጉዳቱ ነው የሚያመዝነው። ልጆችን ደግሞ በዱላ ሳይሆን በምክር ነው። አንተ ፍቅር ሰጥተህ የምትመክራቸው ከሆነ፣ በፍቅር የምትቀርባቸው ከሆነ ልጆች የማይስተካከሉበት ምንም ምክንያት የለም። እሺ ጋሼ ሰለሞን።
ገንዬ፣ አንቺስ ብትሆኚ ለምንድን ነው ሳታስፈቅጂ ብር የወሰድሽው?
እኔ ነኝ የወሰድኩት ብሩን። ምክንያቱም ሁልጊዜ ከረሜላ ግዛልኝ፣ ብስኩት ግዛልኝ ስልክ ሁልጊዜ እምቢ እምቢ ስትለኝ ስለነበረ ወስጄ ገዝቼ ብልት አደረኩት። እኔ በበላው ደግሞ እሷ ተገረፈች።
አንቺ ሳይፈቀድልሽ አንስተሽ ባጠፋሽው ነገር እህትሽ ተመታለች። አሁን እናትሽንም እህትሽንም ይቅርታ ጠይቂ። እሺ፣ ቶሎ በይ። አሁን እኔም ይቅርታ ጠይቄሻለሁ። እሺ።
በል ከዚህ በኋላ ሳታጣራ ልጆቼን እንዳትመታ። ከዚህ በኋላ እኔንም ቢሆን አታናደኝ።
ሁለተኛ የለመደኝ። አሁን መጀመሪያ ከእህትሽ ጋር ታረቂ፣ ታረቁ ሁለታችሁ። እናታችሁንም ይቅርታ ጠይቁ።
አሁን ሰላማችሁ መልሱ። እኔ ደግሞ ለጤናችሁ የሚሆን ቆንጆ ጣፋጭ ኩኪስ ይዤላችሁ መጥቻለሁ። ተካፍላችሁ በደስታ ብሉ። እሺ ጎበዝ ልጆች። እንዴት ነበረ ድራማው? ወደዳችሁት? ከድራማውስ ምን ምን ተማራችሁ? ጎበዞች። ከድራማ ብዙ ነገሮችን መማር እንችላለን። ወላጆችም ልጆችን ብዙ ብዙ ነገሮችን መውሰድ እንችላለን። አብራችን ስለቆያችሁ እናመሰግናለን። ሰላም ልጆች፣ እንዴት ናችሁ? ደህና ናችሁ? በጣም ጥሩ። ዛሬ የመጣሁት ደግሞ በጣም ለተለየ ጉዳይ ነው። ደስ የሚል ነገር ነው። ዛሬ ልደት እናከብራለን። የማን ልደት ብትሉ አሜን ካሳሁን። አሜን ካሳሁን ዛሬ 10ኛ ዓመቷን ታከብራለች። በጣም ደስ በሚል ሁኔታ ነው ልደቷ የምናከብረው። አክብረን አብረን እንመለስ።
መልካም ልደት ለአሜን፣ መልካም ልደት፣ መልካም ልደት፣ መልካም ልደት ለአሜን፣ መልካም ልደት ለአሜን፣ መልካም ልደት ለአሜን፣ መልካም ልደት፣ መልካም ልደት፣ መልካም ልደት ለአሜን። አሜንዬ እንወድሻለን። እንኳን ተወለድሽልን። መልካም ልደት። ዮናስ ሰላም ቢያት። መልካም ልደት ለአሜን፣ መልካም ልደት ለአሜን፣ መልካም ልደት፣ መልካም ልደት፣ መልካም ልደት ለአሜን። አሜን እንደምትመለከቱት ምንም አልተረጋጋችም። በጣም ደንግጣለች። ምንድን ነው የሚባለው? Surprise ነው እንዲያደርግናት ምንድን ነበር የሚባለው? ዮና አስደመምናት። በአማርኛ ዮና ባለችበት አሜን ካሳሁንን አስደመምናት። አሁን ደንግጣለች። ኬክ ልቆርስ መታ ነበረ፣ ግን ምንም ስላልተረጋጋች ፊቷን ልትታጠብ ሄዳ ነው። አሁን ትመጣና ከጓደኞቿ ኬክ ትቆርሳለች። እሺ፣ አሁን ቅጥቅጣለች። እያዩዋት እኮ ነው። እንግዲህ ልጆችዬ ከደስታ ብዛት አሜን እንቅጥቅጥ እያለች ነው። አሁን ፊቷን ታጥባ ደግሞ ትመጣና ኬኳን ትቆርሳለች። እናንተም በእንደዚህ መልኩ ልደታችሁ እንድናከብርላችሁ ከፈለጋችሁ ዮና ምን ማድረግ አለባችሁ ልጆች?
ልጆች ልደታችሁን እንድናከብርላችሁ ከፈለጋችሁ በሰጠናችሁ አድራሻና በሰጠናችሁ ስልክ ደውላችሁ ልደቴን ላከብር ነው፣ ልደቴን ታከብር ስትሉ እኛ ብቻ ወደ እናንተ ቤት ከች ማለት ብቻ ነው።
እየሮጥን ነው የምንመጣው። በ0928 67 75 75 ደውሉልን፣ በቤታችሁ እንመጣለን። ካልሆነም እኛ ባዘጋጀነው ቆንጆ የልደት ማክበሪያ ቦታ ቆንጆ አድርገን እንደዚህ ምግብ አዘጋጅተን፣ ኬክ አዘጋጅተን፣ decor አዘጋጅተን፣ ፎቶና ቪዲዮ አዘጋጅተን ልደታችሁን አክብረን happy birthday to you፣ መልካም ልደት ለእናንተ፣ መልካም ልደት፣ መልካም ልደት፣ መልካም ልደት ለእናንተ እያለን እናከብርላችኋለን። አሁን አሜን ታጥባ ጨርሳለች። ይዘናት መተን ልደቱን እናከብራለን። ልጆች አብራችሁን ቆዩ። 9 ዓመትሽ ነው?
አይደለም።
12 ዓመትሽ ነው?
አይደለም።
11 ዓመትሽ ነው?
አይደለም።
10 ዓመትሽ ነው? መልካም ልደት ለአሜን፣ መልካም ልደት ለአሜን፣ መልካም ልደት ለአሜን፣ መልካም ልደት፣ መልካም ልደት፣ መልካም ልደት ለአሜን።
ስሜ አሜን ካሳሁን እባላለሁ። ዛሬ ልደቴ ነው። 10 ዓመቴ ነው። ዮና እዚህ ድረስ መጥተሽ ልደቴን ስላከበርሽልኝ አመሰግናለሁ።
መልካም ልደት አሜንዬ፣ እንወድሻለን። መልካም ልደት አሜንዬ፣ እንወድሻለን።
እንዴት አያችሁት ልደቱን? አሪፍ ነው አይደለ? በጣም በደማቅ ሁኔታ ነው ልደቷ የተከበረው። ለማንኛውም እናንተም ልደት ሲኖርባችሁ እኛም ከእናንተ ጋር ልደት ለማክበር ዝግጁ ነን። አልባሳት አሉን። የልደት ማክበር የተለያዩ decor ኦችን አድርገን ቆንጆ አድርገን ከእኛ ጋር ልደት እናከብራለን። አብራችሁን ስለቆያችሁ እናመሰግናለን።